Okay፣ ክብር ለሱ ይሁን። ያው እንደ ሳምንቱ በሳምንት እንመለከተው የነበረው ክፍል የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ያለውን ቃል ነው ዛሬም የምናየው። እሱ ቃሉን ላንብብ፣ እንደተለመደው በጌታ በኢየሱስ ስም አነባለሁ። ቁጥሯን ብቻ ነው የማነበው ዛሬ። እላችኋለሁ ጽድቃችሁ ከፈሪሳውያንና ማን ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማይ ከቶ አትገቡም የሚል ሀሳብ ነው ያየነው። ይሄን የሚናገረው ማን ነው? ጌታ ኢየሱስ ነው። ምን አለ? ስለ ጽድቅ ነው የሚያወራው። ሁሌ እንደምናወራው ስለ ቤተ ክርስቲያናችን ርዕስ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ አንድ አደገኛ ነገር ይሆናል ብሎ ይናገራል። በጣም በክርስትናም ትልቁ ኪሳራ፣ የመጨረሻው የክርስትና ኪሳራ መጽሐፍ እንደሚል ዓለምን አትርፎ ነፍሱን ቢያጣ ምን ይጠቅመዋል? የዘላለም ሕይወት ከምናጣ ምንም ነገር ብናጣ ይሻላል። አሜን ነው።
አሜን።
ኢየሱስ ይሄንን እየተናገረ ያለው ለደቀ መዝሙሮቹ፣ ለእሱ ተከታይ ለሚባሉት እየነገራቸው ያለው serious ጉዳይ ነው፣ የጽድቅ ጉዳይ። ጽድቃችሁ ከፈሪሳዊና ከሰዱቃውያኖቹ መብለጥ አለበት። ሳያቸው ሳምንት እንነጋገር እንደነበረው የሚመሳሰል ነገር ያያል። ክርስትና ወይም ክርስትናችን የሚመሳሰል ሆኑ ከማያምኑ ሰዎች ጋር አሕዛብ ማለት እንደዚህ የሚመሳሰል ያልበለጠ ያልተለየ ነገር ከሆነ ጌታ ኢየሱስ አያስደስተውም፣ እግዚአብሔር አይደሰትም። ኢየሱስ ይሄንን ሀሳብ የያዘ ነገር ነው። መብለጥ አለበት፣ ለየት ማለት አለባችሁ። እነሱን እንደማየው እናንተ ማየት አልፈልግም። የእናንተ ነገር ለየት ማለት አለበት፣ መብለጥ መሻል አለበት። ጽድቃችሁ የጽድቅ ዛፎች እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይላል ኢሳይያስ። እንደምንመለከተው የቤተ ክርስቲያናችን ርዕስ ይሄ ነው። ኢሳይያስ 61 ቁጥር 3። ክብር ለሱ ይሁን።
አሜን።
ይህን ቪዲዮ ለምትመለከቱ ወገኖች ከሳምንት ጋር የተያያዘ ክፍል ነው የምንነጋገረው። በሚበልጥ ወይም የሚሻል በሚል ርዕስ ነው። በሌላ አባባል የሚሻል፣ የተሻለ፣ የበለጠ ክርስትና፣ አምልኮ፣ ህይወት፣ አገልግሎት ይኑራችሁ ይላል። እግዚአብሔር ይፈልጋል። ኢየሱስ ይፈልጋል። ኢየሱስ ልክ እኛን መንፈስ ቅዱስ አሁን ልክ ኢየሱስ እነሱን እንዳስተማረው ጌታ ኢየሱስ ዛሬ እኔና እናንተን ሊያስተምረን ይፈልጋል። ክብር ለኢየሱስ ይሁን። አሜን ነው።
አሜን። አሜን።
ኢየሱስ ይባረክ። ስለዚህ ፊልጵስዩስ ቁጥር በምዕራፍ 1 ቁጥር 9 እና 11 ላይ ሳምንት ስናይ ለዚህ ቃል ተመሳሳይነት ያለውን ጳውሎስም በእስር ቤት ሆኖ ለፊልጵስዩስ ሰዎች ልክ እንደ ኢየሱስ ወሳኝ የሆነውን ሐሳብ ስለ ጽድቅ ይናገራል። ጌታ ጳውሎስ ምን አለ? ለእግዚአብሔር ክብርና ምስጋና በክርስቶስ ኢየሱስ የሆነ ጽድቅን ፍሬ እያፈራችሁ ለመጨረሻው ዘመን የተጠበቃችሁ ትሆኑ ዘንድ ይሄንን እመክራችሁ ስለ እናንተ ጸልያለሁ። ፍቅራችሁ፣ አሜን፣ ጽድቃችሁ በክርስቶስ በኩል የሆነ የጽድቅ ፍሬ ልታፈሩ ይገባል። ያ ደግሞ ጽድቅ ኢየሱስ ደግሞ የሚበልጥ መሆን አለበት ይላል። ፍሬው ብቻ ሳይሆን የሚበልጥ መሆን አለበት። ኢየሱስ ይባረክ። አለፍ አለፍ ብለን ያየነው ነገር አለ። ዛሬ አንድ ሁለት ሰዎች ከአዲስ ኪዳን ላይ እናያለን። ለእኛም ጥሩ ምሳሌ የሚሆኑ ክብር ለኢየሱስ ይሁን።
አሜን።
በዘፍጥረት ምዕራፍ 43 ላይ ለምትጽፉ ጋሽ ከቤ ከጻፍክ ጻፍ፣ ሌላ ጊዜ ትጽፊዋለሽ። ዘፍጥረት ምዕራፍ 43 ላይ ስንመለከት ስለ ዮሴፍ ታሪክ ታውቃላችሁ። ዮሴፍ ከያዕቆብ ቤት የመጨረሻው ልጅ ነው። እግዚአብሔር አምላክ ራእይ ባሳየው ጊዜ ወይም ህልም ባሳየው ጊዜ ህልም አየ። የእሱ ስንደዶ፣ አንዷ ስንደዶ ለሌሎች ስንደዶ ስትሰግድ ተመለከቱ። ሌላ ቦታ ከዋክብቶች ለጨረቃ ሲሰግዱ ተመለከቱ። ህልም አየ ዮሴፍ፣ ህልም አየ። ያዕቆብ ቤት ታናሹ የያዕቆብ ልጅ ዮሴፍ ህልም አየ፣ ራእይ አየ፣ ራእይ ተቀበለ። ነገር ግን የእግዚአብሔርን ነገር በመቀበሉ በወንድሞቹ ተጠላ። የሚያሳዝነው ይሄ ነው። በዚህ ዘመን ይሄንን ነው ማወቅ ያለብን። ጌታ ኢየሱስ አለባችሁ ብሎ serious የሆነ ነገር ነው የሚናገረው። ምክንያቱም ወንድም ሲቀባ፣ ወንድም ሲነሳ፣ አገልጋይ ሲነሳ፣ ራእይ ያለው ሰው ህልመኛ ሰው ሲነሳ ከቤት ወገኖች ከቤት ወዳጆች ሊነሱበት ፈጽሞ አይገባም። ያ የጽድቅ ፍሬ አይደለም። የጽድቅ ፍሬ የሆነው ፍቅር፣ ሰላም፣ እግዚአብሔርን መፍራት፣ ሌላም ሰሞኑን ስናይ የተነበረው ክፍል አለ። እዚህ ክፍል ላይ የምትመለከቱት ግን ዮሴፍ ከእግዚአብሔር የሆነ ነገር ስለተቀበለ በወንድሞቹ ተጠላ። መጠላት ብቻ አይደለም፣ ታሪኩን ታውቁታላችሁ፣ አልነካውም። ማየት የምንፈልገው ሐሳቤ መናገር የምፈልገው በዚህ ክፍል ላይ ስለ ዮሴፍ ነው። የተሻለ የበለጠ ነገር በዮሴፍ ላይ ይታያል። ክፍሉን ስታዩት አሳልፎ ሸጡት፣ ወደ ጉድጓድ ጣሉት። ታላቅ ወንድሙ በቃ እንግደለው አሉ፣ ተማከሩ ወንድሞቹ።
ግን ታላቅ ወንድም ሮቤል እግዚአብሔር ተጠቀመበትና አይ no አንገልም፣ ወንድማችንን መግደል አንገለውም፣ ባይሆን ምን እናድርገው እንሽጠው ተባለ፣ ሸጡት። ይሄ የጽድቅ ፍሬ ከክርስቲያን ከወገን ከወንድሞች የማይጠበቅ ነገር ወገኖች፣ እግዚአብሔር ይጠብቀን።
አሜን።
በእውነት ይሄ serious ነገር ነው። ኢየሱስ serious ነገር ነው ሊያስተምራቸው የፈለገው። ክርስትና ዝም ብሎ fashion show አይደለም። የሚታይ እግዚአብሔር የሚያየው ነገር አለ፣ የሚያይብን ነገር አለ። አሁን ያለው መገፋፋት፣ መጠላላት እግዚአብሔር ይጠብቀን። ወንድሞች የገዛ ወንድሞቹ ለምን? የእግዚአብሔርን ነገር ስላየ፣ ህልም ስላየ። የሚያሳዝነው ግን የክፍሉ መጨረሻ ስትመለከቱት ዮሴፍ ከተጣለ በፈርዖን ቤት ሄደ። በዛ በዛ እግዚአብሔር ተቀባበለና በፈርዖን ቤት ንጉሥ አደረገው፣ አከበረው። የረሃቡ ዘመን መጣ፣ ምግብ ጠፋ በእነሱ ዘመን። አባቱ ያዕቆብ ለዘላለም አልቅሶ ለዘላለም ላይጽናና ይላል መጽሐፍ ቅዱስ ሲናገር። ያዕቆብም እጅግ በዮሴፍ መሞት ሲነገረው እጅግ በልቡ አዘነ፣ እጅግ አዘነ። ታላቅ ሐዘን፣ ስብራት ለያዕቆብ ሆነ። ለምን? ወንድሞቹ ከጽድቅ ሕይወት ጎደሉ። የጽድቅን ሕይወት ከመኖር ይልቅ የክፋትን ሕይወት መኖር ጀመረጡ። እግዚአብሔር ግን የተመሰገነ ይሁን። ዮሴፍ ግን ስትመለከቱት በዛ በፈርዖን ቤት ከቆየ በኋላ ከአስራ ምናምን ዓመት በኋላ ከ27 ዓመት ይመስለኛል ባልሳሳት በኋላ በረሃብ ዘመን ዮሴፍ በሕይወት እንዳለ ወንድሞቹ ወደ ግብፅ ሄደው አባታቸው ሂዱ ብሏቸው ወደ ግብፅ ሄዱ። ዮሴፍ ወንድሞቹ በሕይወት ሆኖ አገኛቸው። እዚህ ጋር ነው የምንመለከተው የምፈልገው። ተመልከቱት። እግዚአብሔር የሚፈልግብን ወገኖቼ በዚህ ዘመን በቀል ህይወት አይደለም። የበቀል የጥላቻ የ revenge ህይወት የጽድቅ ፍሬ አይደለም። ጥላቻ፣ ግብርስ፣ ወንድምን መጥላት፣ መግፋት የጽድቅ ህይወት አይደለም። የክርስትና ህይወት አይደለም። ጌታ ኢየሱስ ጽድቃችሁ የተመሳሰለ መሆን የለበትም፣ ይብለጥ። ምክንያቱም serious ነው፣ ከመንግስተ ሰማይ ያጎድላል። ዮሴፍ ግን ወንድሞቹን ባገኘ ጊዜ እነሱ አላወቁትም፣ እሱ አወቃቸው። ቁጥር 45 ላይ ስትመለከቱት ዮሴፍም ወንድሞቹን አይቶ እጅግ አለቀሰ፣ አዘነ ይላል። ክብር ለኢየሱስ ይሁን። እጅግ አዘነ፣ አለቀሰ። ወንድማ በጥበብ ተረጋግቶ ወደ ጓዳ ገብቶ አልቅሶ መጣና መጨረሻ ላይ አልቻለም። ወንድሞቼ ሆይ የጣላችሁኝ ታናሽ ወንድማችሁ ዮሴፍ ነኝ። እናንተ የሚል ቃል አለ። ለክፉ አረጋችሁት፣ አሳልፋችሁ ሰጣችሁኝ፣ ለገማልያኖች ሸጣችሁኝ፣ ጣላችሁኝ ጉድጓድ ውስጥ። እግዚአብሔር ግን ለመልካም አደረገው።
አሜን።
እኔ ወዳችኋለሁ።
ሃሌሉያ።
አቅፏቸው አለቀሰ ይላል። ወገኖች የሚበልጥ ጽድቅ የሚበልጥ ህይወት ማለት ይሄ ነው።
አሜን።
እንደዚህ አይነት መንፈስ ይስጠን ጌታ።
አሜን።
ሃሌሉያ።
አሜን።
እንደዚህ አይነት ወንድሞች ያድርገን በዚህ ዘመን።
አሜን። አሜን።
ምክንያቱም ከክብር ያጎድላል። ዮሴፍ ግን እግዚአብሔር አከበረው። የመበቀያ ጊዜ ነው። ተመልከቱት። የጽድቅ ህይወት የጽድቅ ፍሬ የመበቀያ ጊዜ ነው። ነገር ግን እናንተ ለክፉ አረጋችሁት፣ እግዚአብሔር ግን አዋቂው ለመልካም ለወጠው። እኔ ዛሬም ወዳችኋል።
አሜን።
አባቴን ያዕቆብን አምጡልኝ፣ ታናናሽ ወንድሞቼን አምጡና አሳዩኛል። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። አሜን ነው።
አሜን።
እግዚአብሔር ይርዳል።
አሜን።
በሌላ በኩል እዚሁ በብሉይ ኪዳን ላይ የሚያስደንቅ ሰው የምንመለከተው ዳዊት ነው። በአንደኛ ሳሙኤል መጽሐፍ ላይ ስትመለከቱ እንደዚሁ በምዕራፍ ከቁጥር 26 ጀምሮ ታሪኩን ስንመለከት ሳኦል ዳዊት እግዚአብሔር ስለተጠቀመበት እግዚአብሔር ስለወደደው በሳኦል ውስጥ ያለው የጽድቅ ሕይወት ሳይሆን የጽድቅ ፍሬ ሳይሆን የጥላቻ ፍሬ ነው። እግዚአብሔር የፈለገውን የወደደውን አስነስቶ አገርንና ሕዝብን ቢያሳርፍ ክብሩ ለእግዚአብሔር ነው። ጳውሎስ ይህንን ነው በፊልጵስዩስ ምዕራፍ 1 ላይ ለክርስቲያኖች አስጠንቅቆ የጻፈላቸው ለእግዚአብሔር ክብርና ምስጋና የሚሆን በክርስቶስ የሆነ የጽድቅን ፍሬ፣ የአመፅን ፍሬ፣ የጥላቻን የበቀልን ሳይሆን የመገፋፋት ሳይሆን። ምክንያቱም በእስራኤል ዘመን በሳኦል ዘመን ላይ እስራኤል በፍልስጤሞች ተደፍረዋል። ያስጨንቃቸው 40 ቀን እየወጣ ያ ጎልያድ የሚባል ሰው ይሳደባል፣ እስራኤልን ይሰድባል፣ አልፎም አምላካቸውን ይሰድባል። እግዚአብሔር ግን አዋቂ ስለሆነ ዳዊትን አስነሳ፣ ዳዊትን አገኘ።
መጽሐፍ ሲናገር ዳዊትም በኤላ ሸለቆ ከ40 ቀን በኋላ ዳዊት ተጎለተ። ይሁት በእግዚአብሔር ቃል በእግዚአብሔር መንፈስ ተሞልቶ ተሰርቶ ተዘጋጅቶ ለእስራኤሎች እነሱን ሲያዋርድ የነበረውን ያንን ጎልያድ ጣለ። የሚገርመው ያን ቀን ሳኦል የጎልያድ መውደቅ አላስደነቀውም፣ አላሳዘነውም። ያበሳጨው ግን አንድ ጀግና ተገለጠ ብሎ የቅናት መንፈስ ተሞላ። መጽሐፍ ሲናገር ሳኦልም ዳዊትን እጅግ ጠላው ይላል። ወገኖች እግዚአብሔር ይርዳል። እጅግ ጠላው። የእስራኤል ንጉስ የእግዚአብሔር ንጉስ ነው። ግን በሱ ዘመን ሰው ስለተገኘ እግዚአብሔር ሰው ስላስነሳ ዳዊትን እጅግ ጠላው ይላል። ከዛ በኋላ ተመልከቱት ታሪኩን። አሁን ነካ ነካ ማድረገው ዓላማችን እግዚአብሔርን ለማየት የሚበልጥ የተሻለ ህይወት እግዚአብሔር ከኛ ይፈልጋል። ከቤተ ክርስቲያን ይፈልጋል። ከምድራችን ይፈልጋል። ከአገልጋዮች ህይወት ይፈልጋል። እግዚአብሔር በማንም ይገለጥ በማንም ይጠቀም፣ ግን ክብሩ ለእግዚአብሔር ይሁን፣ ግን ምስጋናው ለእግዚአብሔር ይሁን። ዳዊት ጎልያድን መጣሉ እግዚአብሔርን አስመሰገነ። ለእግዚአብሔር ክብር ሊያመጣ ነው እንጂ ሌላ motive የለውም። ነገር ግን ሳኦል እጅግ ጠላው ይላል። ከዛ በኋላ ታሪኩን እዩ። እጅግ እጅግ ያሳድደው ነበረ። እጅግ ያጠምደዋል። አንድ ሁለት ሶስቴም በጦር ስቶታል። እዚህ ቁጥር ላይ ግን ስንመለከት ዳዊት እግዚአብሔር አሳልፎ ሳኦልን ሰጠው። አንድ ጊዜ ዳዊትን በዛ ሸለቆ አለ የሚል ወሬ ሰምቶ ይላል ሳኦል ይላል መጽሐፍ ቅዱስ ከሰራዊቱ ጋር ዳዊትን ለመግደል አገር አቋርጦ ሄደ። ድንገት ደክሞት ማግኘት ስላልቻለ እነ ዳዊትና ሰራዊቱ ያን ሰምተው በሸለቆ ውስጥ ተደብቀዋል። ሳኦልና ሰራዊቱ ድንገት በአንድ ተራራ ላይ ኮረብታ ላይ እንቅልፍ ጣላቸው። የሚገርመው ክፍል ዳዊት እዛ ድረስ ሄዶ ይሄው እግዚአብሔር ሰጠ፣ ግደለው በለው። እግዚአብሔር ይጠብቀን።
አሜን
የሚበልጥ አለ ጌታ ኢየሱስ። ጽድቃችሁ የሚበልጥ ከፈሪሳውያን ከሰዱቃውያን ከሌላዎች የሚበልጥ ይሁን።
አሜን
ያ ካልሆነ ዋጋ የለውም። እግዚአብሔር ይርዳን።
አሜን አሜን
ክብር ለኢየሱስ ይሁን። ዛሬ እግዚአብሔር በቃሉ ማስተዋል ይስጠን።
አሜን
በተለይ ይሄ ዘመን የመጨረሻው ዘመን ነው። ስትመለከቱት ከዳዊት ጋር ያሉት የዳዊት ሰራዊቶች ይላል ይኸው እግዚአብሔር ሰጠ፣ አንተ እግዚአብሔር ሰው ይሄን ጠላት በለው ግደለው፣ አልነካውም። እግዚአብሔር የቀባው ላይ እጄን አላነሳም ብሎ ጨርቁን ቆረጠና ዳዊት ሰራዊቱን ይዞ ተመለሰ። ክፍሉን ተመልከቱት። የሚያስደንቅ ነው። የሚያስደንቅ ነው። የጽድቅ ፍሬ ከሚባሉት አንዱ እግዚአብሔርን መፍራት ነው። ዳዊት እግዚአብሔርን የሚፈራ ነው። ሳኦል ደግሞ እግዚአብሔርን የማይፈራ ሰዎች ናቸው። ታሪካቸውን በመጽሐፍ ቅዱስ በደንብ ማየት እንችላለን። የእግዚአብሔር አገልጋይ መሆኑ አይደለም ቁም ነገሩ። ቁም ነገሩ የጽድቅ ፍሬ ህይወት ሲኖረን የበለጠ የተሻለ የሚሻል ይሁን አለ ጌታ ኢየሱስ። ይብለጥ፣ አትመሳሰሉ አለ። እግዚአብሔር ይርዳን። ሃሌሉያ።
አሜን።
ዳዊትም ሰራዊቱን ይዞ ተመለሰ። ይልካ ታሪኩን ተመልከቱት። ከዛም ሳኦል ሲነጋ ዳዊት በዛኛው ሸለቆ ላይ ሆነና ጌታዬ ጌታዬ ሳኦል ሆይ ብሎ ጠራው። የሚያሳድደውን ሳኦልን ጌታ ሆይ እያለ ይጠራዋል። ጳውሎስ ሲናገር በፊልጵስዩስ ምዕራፍ 1 ላይ ያየነው ቁጥር ምዕራፍ 1 ቁጥር 9 11 ምን ይላል? ለእግዚአብሔር ክብር በክርስቶስ ኢየሱስ የጽድቅን ፍሬ እያፈራችሁ ለዘላለም መጨረሻ ወይም ለዘላለም ቀን እንድትጠበቁ ይልና የሚቀጥለው ቃል ሲናገር እንዲህ ይላል። ፍሬ አድርጎ የሚዘረዝራቸው ቁጥር ነውር የሌለበት ያለ ነቀፋ የከበረውን ከተዋረደው መልካሙን ከክፉ እየለያ የለም ፍቅራችሁ በእውቀትና በማስተዋል ይበዛ ዘንድ እያለ ቁጥር 9ና 10ን አንብቡት። የሚደንቅ ነው። እዛው ላይ በክርስቶስ ኢየሱስ የጽድቅን ፍሬ እያፈራችሁ ይልና ዘርዝሮ እነዚህን ሰባት ነገሮች ያስቀምጠዋል። ቅንነት፣ ቅኖች፣ የዋሆች፣ ያለ ነቀፋ የሆናችሁ ፍቅራችሁ ደግሞ በማስተዋልና በጥበብ ይሁን። ዳዊት እውነተኛ እግዚአብሔር ሰው ነው። ሳኦልን መግደል እየቻለ አለፈው። ክፍሉን ተመልከቱት፣ ልቀጥልላችሁ። ከዛ በኮረብታ ላይ ሆነና ጌታዬ ጌታዬ ሳኦል ሆይ ሰላም ላንተ ይሁን አለው። ሳኦልም የዳዊትን ድምፅ በሰማ ጊዜ እነሆ ባሪያዬ ዳዊት ይሄ ድምፅ ያንተ ነውን? አለው። አዎ ጌታዬ፣ ይህ የኔ ድምፅ ነው፣ ዳዊት ነኝ። ትናንትና እግዚአብሔር አምላኬ አንተና ሰራዊትን አሳልፎ ሰጠኝ። እኔ ግን እግዚአብሔር በቀባው ላይ እጄን አላነሳሁም። አንተ ስለምን ልታገለኝ ታሳድደኛል? ምን አደረግኩ? ምንድን ነው በደሌ? አለ ዳዊት። ሳኦልም ምልክት የሆነ ዘንድ ከልብስ ላይ ከጨርቅ ላይ የቆረጥኩት በእጄ አለ። ሳኦል ሲያየው እውነትም ጨርቁ ተቆርጧል።
ሳኦል በእውነት ዳዊት እግዚአብሔር አሳልፎ ለዳዊት እንደሰጠው በዛ አረጋገጠ። ክፍሉ ሀሳቡን ተመልከቱ። የሚበልጥ ነገር ያለው ዳዊት ነው፣ ሳኦል አይደለም። ሳኦልማ ሊገለው ነው። ሳኦልማ ለምን ዳዊት ተቀባ፣ ለምን ዳዊት ተነሳ ብሎ፣ ለምን እግዚአብሔር ታየበት ብሎ ሊገለው። እግዚአብሔር ይገስጸው እንዲህ አይነት መንፈስ ከቤተ ክርስቲያን ከምድራችን ይጠረግ።
አሜን።
እግዚአብሔር ማንንም ይቀባ ማንንም ያስነሳ፣ ክብሩ ግን ለሱ ይሁን፣ ምስጋናው ግን ለሱ ይሁን።
እውነት። አሜን።
ጳውሎስ አለ ለገላትያ ሰዎች፣ ለኤጲስቆጶስ፣ ለአማኞች የተጻፈ ደብዳቤ ነው። ለእግዚአብሔር ክብርና ምስጋና ምንም ነገር ቢሆን በእናንተ፣ በእኔ፣ በአንቺ፣ በአንተ ምንም ነገር ቢሆን ወገኖቼ ክብሩ ለእግዚአብሔር ነው፣ ምስጋናው ለእግዚአብሔር ነው።
አሜን።
አሜን።
ጌታ ኢየሱስ ይህንን ነው እያላቸው ያሉ፣ ጽድቃችሁ ይብለጥ፣ የበለጠ ይሁን። ሳየው ተመሳስሏል ያለ ይመስለኛል ኢየሱስ። ስለዚህም ሳኦል እዛው ንስሐ ሲገባ ታዩታል። አንተ እግዚአብሔር ጠላቱን አሳልፎ ሰጥቶ በእውነት እግዚአብሔር ካንተ ጋር እንደሆነ አየሁ። ልትገለኝ ሲገባ አልገደልከኝም። እግዚአብሔር ይባርክ፣ በእውነት እግዚአብሔር ካንተ ጋር ነው ብሎ ዳዊትን ጭራሽ መረቀው። ከዛ በኋላም ዳዊትም መንገዱን ሄደ፣ ሳኦልም መንገዱን ሄደ ይላል እግዚአብሔር ቃል። ኢየሱስ ያድናል።
አሜን።
የሚበልጥ የጽድቅ ሕይወት የጽድቅ ፍሬ ካልተገኘባችሁ አለ ጌታ ኢየሱስ። ዛሬ ይህንን ነው እግዚአብሔር ለእኔና ለአንቺ ለአንተ ለሁላችን ሊያስተምረን የሚፈልገው። የተሻለ የጽድቅ ፍሬ ያለበት ለክብሩ የተከላቸው በምድር ላይ መገኘታችን፣ መዳናችን፣ ቤተ ክርስቲያን መተከሏ፣ እቺ ህብረት መቋቋሟ ኢየሱስ ሊከብርባት ነው፣ እግዚአብሔር ሊመሰገንባት ነው። Motive የለም። እግዚአብሔር ይርዳን። ሃሌሉያ። በአዲስ ኪዳን ላይ ስንመጣ የምታስደንቅ ሴት እሷን እንመልከትና እንጨርስ። በማርቆስ ወንጌል ምዕራፍ 13 ላይ ታገኙታላችሁ። እንዲሁም በማቴዎስ 26 ላይ ያቺ ሴት ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ቁጭ ብሎ እያለ ሐዋርያቶቹ ከእግሩ ስር ቁጭ ብለዋል። ስምዖን በሚባል ሰው በከተማ ውስጥ የታወቀች ሴተኛ አዳሪ፣ ኢየሱስ ደግሞ የመጣው ምድር ላይ ለበሽተኞች ኃጢአተኞችን ሊያድን ከቀራጮች ጋር ከኃጢአተኞች ጋር ይበላ ይጠጣ ይውል ነበር። ኢየሱስን ይነቅፉት ነበር። ፈሪሳውያን ሰዱቃውያኖች ይሄ ነው ስራቸው። ሕገኞች ናቸው፣ ወገኞች ናቸው። ክፍሉን ስታነቡት ማቴዎስ 5 እሱን ነው፣ ሕግን ነው የሚጠቅሱበት። ኢየሱስ እኔ ሕግን ልሽር አልመጣሁም ይልቁኑ ላጠብቀው ነው እያለ ድንገት እቺ ሴት ኢየሱስ እነሱ ሐዋርያቶቹ እንደከበቡት ክፍሉን ይዩት ትገባና አልባጥሮስ የሚባል ውድ የሆነ በዘመኑ በጣም እጅግ ውድ የሆነ አልባጥሮስ የሚባል ሽቶ ሰብራ ለኢየሱስ ላይ እያፈሰሰች በፀጉሯ እግሩን እየዳበሰች ኢየሱስን ታመሰግን ታመሰግን ታከብር ጀመር።
አሜን።
ሃሌሉያ ሃሌሉያ።
አሜን። አሜን።
ኢየሱስ ተደነቀ። ሐዋርያቶቹን ዘን ብሎ ስለ እሷ መናገር ጀመሩ። አንዳንዱ እቺ ጤና የላትም እንዴ ይህንን የመሰለ ውድ ሽቶ የምትሰብረው? ለስሙ ሐዋርያቶች ናቸው፣ ለስሙ የቅርብ ሰዎች ናቸው። ነገር ግን ጽድቃቸው ባዶ ነው። ኢየሱስ ስለምን ታስጨንቋታላችሁ? ተዋት፣ ትልቅ ነገር አደረገች አለ። ታላቅን ነገር፣ ታላቅ አምልኮ። ይሄ ክፍል ላይ ሌላ ጊዜ ነከዋለሁ። ከጽድቅ ፍሬ ውስጥ አንዱ አምልኮ ነው። እግዚአብሔርን መውደድ ነው። እግዚአብሔርን ማፍቀር ነው። እዚህ ጋር የምትመለከቱት ትልቅ አገልግሎት፣ ከአገልግሎት ሁሉ የበለጠ አገልግሎት፣ በክብሯ የሴት ልጅ ፀጉር ክብሯን በክብሯ እግሩን እየዳበሰች ሽቶ እያፈሰሰች አምልኮና አገልግሎት ስታደርግ ኢየሱስ እንዲያ ተዋት፣ አታስጨንቋት፣ ስለምን በእሷ ላይ ትናገራላችሁ? እሷ ታላቅን ነገር አደረገች። ስማ ስሙ፣ አንተ ምንም ያላደረግከው ከኔ ጋር ሆኜ ተመልከት ይችን ሴት ግን አለ የበለጠ ጽድቅ የበለጠ ጽድቅ አየሁባታል።
አሜን።
እሷ ግን ነገሯን ውድ የተባለውን ጥላ ኃጢአተኝነቷን ሳይሆን እኔን አምላኳ ለኢየሱስ ይሁን።
አሜን።
የሚበልጥ ህይወት ይኑረን፣
አሜን።
አሜን።
የሚበልጥ ጽድቅ ይስጠን ጌታ።
አሜን።
አሜን።
ጌታ ኢየሱስ እንደዚህ የሚል ቃል አለ። ይህንን ነው የምነግራችሁ። ጌታ ኢየሱስ እንዲህ አለ፣ የበለጠ የተሻለ የጽድቅ ፍሬ ሲገኝ ለዘላለም እንደዚህ የሚል ቃል ታያላችሁ እዚህ ክፍል ላይ። ይህ ስሙ አላቸው፣ ይህ ወንጌል በሚሰበክበት ሁሉ ስፍራ፣ ይህ ወንጌል በሚነገርበት ስፍራ እና ጊዜ ሁሉ የዚች ሴት ስም ይነሳል።
አሜን።
እሷ ከእናንተ የበለጠ አድርጋለች።
አሜን።
የበለጠውን ወዳለች። የበለጠ አምልኮ አድርጋለች።
አሜን።
የበለጠ አገልግሎት አድርጋለች።
አሜን።
ስለዚህ ጽድቃችሁ ከፈሪሳዊና ከሰዱቃውያን ይብለጥ።
አሜን።
አሜን።
ሃሌሉያ። ቤተክርስቲያን በእውነት ለእግዚአብሔር የምትዋረድ ልትሆን ግድ ነው።
አሜን።
ቤተ ክርስቲያን በሴት ትመሰላለች።
ኢየሱስ ጌታ ነው።
አሜን።
በእውነት ኢየሱስ የሚከበርበት የሚመሰገንበት ቦታ ይፈልጋል ወገኖች። እግዚአብሔር ይሄንን ጉባኤችን ቤተ ክርስቲያን ካደረገ አይቀር እንዲህ እንዲያደርግ ጸልዩ። እውነቴን ነው የምላችሁ።
አሜን።
ይሄ ነው መልእክቱ። በጽድቅ መብለጥ፣ በጽድቅ ገነን ቤተ ክርስቲያን ከፍ ልትል ይገባል። ክብር ለኢየሱስ ይሁን።
አሜን።
ከዚህ ሴት ተማሩ አላቸው ኢየሱስ። ይልቁኑ ስለ እሷ ማውራታችሁን ተውና እሷን መወንጀል መክሰሳችሁን አቁሙና ስማ ሐዋርያን አለ ስሙ ሁል ቀን እንኳን ከኔ ጋር የምትሆኑ ተመልከት አለ። የሚያስደንቅ ነገር አደረገች። እናንተ ግን አላስደነቃችሁም፣ አልገረማችሁም። ለእኔ ግን ገርሞኛል ስለዚህ አለ ኢየሱስ። ስለዚህ ስሟ ወንጌል በሄደበት ዛሬ እኔ እናንተ እንኳን ስናወራች ሴት እየገነነች ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለምን የሚበልጥ ነገር ሃሌሉያ፣ የተሻለ ነገር አደረገች።
አሜን።
እግዚአብሔር ደግሞ የሚፈልገው ይህንን ነው። ከሆነ አይቀር በእውነተኛ በተሻለ በበለጠ ማንነት እንድናገለግለው ይፈልጋል።
አሜን። አሜን።
አሜን።
ክብር ለመድኃኔዓለም ይሁን።
አሜን።
አሜን።
ኢየሱስ ያድናል።
አሜን።
አሜን።
ዛሬ ያለኝ መልእክት ይሄ ነው። የተያዘ ሳምንት ደግሞ በዚሁ እንቀጥላለን።
አሜን።
እንዳትረሱት ጌታ ኢየሱስ የተናገረውን ቃል ልበለው ልድገመው። ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ መንግሥተ ሰማያት አትገቡም። እንደተመለከትነው የዮሴፍ ጽድቅ ከወንድሞቹ ጽድቅ በልጧል። ከሳኦል የዳዊት በልጧል።
ኢየሱስ።
ከሐዋርያቶች የዚች ሴተኛ አዳሪ ኢየሱስን አስደንቋል። እግዚአብሔር ለእኛም ይህንን መንፈስ ይስጠን።
አሜን።
አሜን።
ይሄ ይሁንልን።
አሜን።
በቀሪ ዘመናችን ከመንግስተ ሰማይ አንጉደል።
አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
አሜን።
ክብር ለሱ ይሁን።
አሜን።
Stop አድርጉ። ኢየሱስ ያድናል። Stop።
አሜን።